የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በአስቴር አወቀ ዘፈን ዙሪያ በተለይ ድምፃዊ ቴሪ ከአሜሪካ cover ሰራች። ከዛ ጋር በተገናኘ የአስቴር የ management ቡድን ደግሞ ይህንን ዘፈን ከዩቲዩብ ላይ አውርዶታል። በዚህ ጉዳይ ላይ ምንድን ነው የተፈጠረው በማለት አሜሪካን ደወል አድርጌ ያለው ድምፃዊት ቴሪ አለች። ቴሪ እንዴት ነሽ?
ደህና ነኝ ሰይፍሻ፣ እንዴት ነህ?
ሁሉ ነገር አማን ነው?
እግዚአብሔር ይመስገን ደህና ነኝ።
ያው እንግዲህ ትላንት ትልቅ በቃ ሰዎችን ሲያነጋግር የነበረ ነው ማለት cover ሙዚቃዎችን ሰራሽ፣ የአስቴርም አለበት ሌሎች ድምፃውያኖችም አለበት። ያ እንግዲህ የአስቴርን management ቡድን አስቆጣ። ከአሁን በፊት እድል ሰተናት ነበረ። የመጀመሪያውን ዙር ዝም አልን። ስትደግም ግን ይሄ ነገር አግባብ አይደለም አልን ነው የነሱ ሀሳብ። እስኪ ስለሆነው ነገር መጀመሪያ አንቺን ሀሳብ ልስማ ብዬ ነው ቴሪ።
እሺ ሰይፍሻ፣ ያው ማንም ሰው መነሻ ዘፋኝ የሚነሳበት ሰው አለ። ገባህ? አንዱ ዘፋኝ እንትን አድርገህ ነው የምትነሳው። አስቴር ናት ለእኔ በቃ ከልጅነቴም ጀምሮ እየሰማኋት ያደግኩት፣ እየዘፈንኩ ብዙ የእሷን ስራዎች እየሰራው ነው ሰው የሚያውቀኝ ሰው። ክለብ፣ የተለያየ ክለብ ምናምን እዘፍናለሁ። ብዙ ሰው በጣም ስዘፍን ደስ የሚለው ይሄንን ነገር more ገባክ ለሰዎች እንደዚህ እዘፍናለሁ ራሴን ለማስተዋወቅ ሌላ ነገር ሳይሆን ብዙ cover ኦች ይሰራሉ። በዚህ በምንኖርበት አሜሪካ ደግሞ ታውቃለህ፣ እንደውም ድምፃውያኖቹ በጣም appreciate እያደረጉ ነው cover የሚሰራው። Cover የሚከለከል ነገር አይደለም። ዩቲዩብ በራሱ ነው ያንን ነገር fix የሚያደርገው እንጂ ዘፋኙ ሄዶ ዘፋኝን አይጠይቅም፣ ባለቤቱን አይጠይቅም። ዩቲዩብ ነው ይሄንን ነገር የሚጨርስልህ። እንደዛ ስለሆነ ሁሉም ይዘፍናል። Cover ን አይደለሁም የጀመርኩት፣ cover music ሁሉም ሰው ይሰራል። እኔም ደግሞ ያምርብኛል ብዬ የማስበው የአስቴርን ስለሆነ ከሰው ጋር ለመተዋወቅ ምንም ማለት አይደለም። በእኔ አስተያየት ትንንሽ አርቲስቶች ሲያድጉ የሚወዷቸውን ዘፋኞች ሲዘፍኑ ምንም አይደለም። ገንዘብ ይገኝበታል አይገኝበትም። ቢሆነስ ገንዘብ አግኝቼበት አይደለም፣ ለገንዘብም አይደለም። ምንም አይነት ገንዘብ አላገኘውም እውነት ለመናገር። ግን ራሴን ያው ክለብ ስትሰራ 100 ሰው እንደሚያይክ 100 ሰው ክለብ ውስጥ ሊያይክ ይችላል። ይሄ ደግሞ በብዙ በመቶ ሺዎች ደግሞ ሰዎች አንተ ማነህ ቴሪ ማነች የሚለውን እንዲያውቁኝ just ሰራሁት። Cover ኡን አላስደሰታቸውም። ይሄ ነገር አስከፍቷቸዋል I think። ስለዚህ የተፈጠረው ነገር በቃ ሌላ ምንም የተፈጠረ ነገር የለም።
ምናልባት የ cover ን ነገር አሁን በአሜሪካን አዎ ይፈቀዳል፣ ግን ዩቲዩብ በቀጥታ ለምሳሌ ቢዮንሴ ዘፈኗ ቢሰራ የዘፈኑ ባለቤት ስለሆነች በዩቲዩብም ቢታይ ገቢው ለእሷ ነውና ማንም ሰው እሷን ማስፈቀድ አይገባም። ግን እሷ አይታው ይሄ ዘፈንን አልወደድኩትም ብትል ማስወረድ ትችላለች። ከዛ ውጪ የኢትዮጵያ ግን አሳታሚዎቹና ዩቲዩብ አይገናኙም። በዚህም cover እየተባለ አሁን ገንዘብ እየተሰራ ነው ነው የነሱ ሀሳብ።
አዎ፣ በዚህ ጉዳይ ላይ ገቢውን እንደዛም በማሰብ ገቢውን ከሆነ ገቢው ከዩቲዩብ የሚመጣው ገቢ የመጀመሪያው ዘፈን እኔ የራሴ ዩቲዩብ ላይ ነው የለቀኩት። የራሴ ዩቲዩብ ብዙ subscribers ኡም ያን ያክል የሄደም ነገር ስላልነበረው ገቢ የለውም። Monetize ም አልተደረገም ዘፈኑ ማለት ነው። ገባህ? Monetize ስላልተደረገ ገቢ የለውም፣ የሚመጣ ገቢ የለውም። ይሄኛው ግን ምነው ሸዋ Entertainment ስለነበረ የለቀቀው ከምነው ሸዋም ጋር ስናወራ የሚመጣው ገቢ ለእኔ እንዲሆን አልፈልግም። በዩቲዩብ የሚመጣው ያው ከሚሊዮን view በኋላ የሚገኝ ገንዘብ አለ። በራሷ ባስቴር ከፈለገች ፈቃደኛ ከሆነች ጠይቅና በራሷ ባስቴር account ይግባ ወይም manage በሚያደርገው ሰው account ገባክ? ወደ እነሱ እንዲሄድ እንጂ ወደ እኔ እንዲመጣ በጭራሽ አልታሰበም። ከዛም በኋላ ሁለተኛው cover ያው ብዙ የእሷ አይደለም፣ ብዙ ዘፈን የሌሎች ዘፋኞች ነው። የእሷ ዘፈን አለበት በእርግጥ መጨረሻ አካባቢ ሰው ማስወረድ የሚቻለው ምንድን ነው? የራሷን ዘፈን ብቻ እንትን claim ማድረግ ትችላለች። በቃ mute እንዲደረግላት ይህንን ጠየቀችን። እኔና ምኖቿም ያው እሷ ሳትሆን አዲ ስላናገረችው ከምኖቿ ጋር አወራና በቃ በጣም እንደዚህ ካስከፋቸውና የሁለተኛው ዘፈን የተለቀቀው የእሷ ብዙ ስለሌለበት ነው። ስለዚህ በጣም እንትን ካላስደሰታቸው መጨረሻውን edit እናድርገውና የመጨረሻውን part silent እናድርገው ተባባልን። Like ቆርጠን እናውጣው ይሄን ያክል ካስከፋት። ምክንያቱም አስቴር ለእኔ queen ኤ ነች። አንደኛ አስቴር ላይ እደርሳለሁ ወይም ቴሪ አስቴርን ትሆናለች የሚባል ታሪክ የለም። ምክንያቱም አስቴር አስቴር ነች። አስቴር መሆን አልችልም። እኔን ሆኜ ነገ እመጣለሁኝ፣ እኔነቴን ይዤ እመጣለሁኝ። ግን major ኤ ናት እና እሷን ላስቀይማትም ላስከፋትም ላናድዳትም ፈልጌ አልነበረም። ግን እነሱም ስላናደዳቸው በቃ ይሄን ያክል የሚያስከፋቸው ከሆነ ቆርጠን እናውጣው የሚል decision ላይ ነበር የደረስነው። ግን እኛ ቆርጠን ከማውጣት በፊት ያው ሙሉ ለሙሉ የኔ ነው በሚል አስወርደውታል። አሁን በዛ ጉዳይ ላይ ደግሞ ያው ከዩቲዩብ ጋር ሲጻጻፍና የእሷን part ብቻ ቆርጦ እንትን አውጥቶ ሌላውን own እንዲያደርገው እንግዲህ እንትን እናደርጋለን።
የአስቴር ማኔጀር ወይዘሮ አዳነችን አግኝቻቸው ነበርና መጀመሪያ ሲሰራ ዝም አልን። ሁለተኛ ላይ ግን መሰራቱን እርግጥ ነግራናለች፣ ግን ባይወጣ የሚል ነገር ስነግራት ገንዘብ አውጥቼበታለሁ አለችን። እኛ ደግሞ አይውጣ እያልናት ነው ያወጣችው የሚለውስ ላይ ያንቺ ምላሽ ምንድን ነው?
አዎ ይኸውልህ አዲ መጀመሪያው ስራ ላይ ደወለችልኝ፣ ደውላልኛለች። ምንም የምዋሸው ነገር የለም። ደውላልኛለች። በጣም ቆንጆ አድርገሽ ነው የዘፈንሽው፣ ግን እንደው ዘፋኟ ስላለች እኔ ማናጀሯ ስላለው ብታስፈቅጂኝ ማለት ያለችኝ ማለት ነው። እኔ ብታስፈቅጂኝ ጥሩ ነበረ፣ እንደዚህ ልሰራ ነው ብትይኝ ጥሩ ነበረ ነው፣ ክብር ያስፈልጋል ምናምን ስትለኝ አዎ በጣም ይቅርታ አልኳት። እና ይሄ ስራ የተሰራው መጀመሪያም አንድ ላይ ነው። ሁለቱ cover የሰራሁት አንድ ላይ ነበረ። ግን አንድ ላይ መልቀቅ ስለማይቻል ተራ በተራ ለመልቀቅ ስለነበረ እና እሷ የደወለችልኝ ዕለት ለራሷ ፊት ለፊቷም እንግዲህ እኔ መናገር እችላለሁ። አዲ ራሴን አሞኝ ተኝቻለሁ፣ በጣም ይቅርታ፣ አሁን ብዙ ማውራት አልችልም፣ ግን በጣም ይቅርታ ምናምን ያልኳት። እሷም ብዙም እንትን አላረገችም። አይ እሺ በቃ ችግር የለውም ግን በጣም ቆንጆ ነው፣ እንደው ለሌላ ጊዜ መናገር ያስፈልጋል ምናምን ያው respect ያስፈልጋል ምናምን ስትለኝ understand አዎ። ከዛ ይሄኛው ሊወጣ ሲል እንደ ጨዋ ስላለችኝ አስፈቅጂኝ ስላለችኝ ደወልኩላት። ይሄኛው ስራ አልቋል ያው ከዛኛው ጋር ነው የተሰራው እና አንድ ላይ የተሰራ ስራ ነው። ገንዘብ ወጥቶበታል። እኔ ስሰራው ገንዘብ አውጥቶ እውነት ነው፣ ገንዘብ ሳይወጣ ምንም ስራ አይሰራም። ገብቶሃል። እዚህ በአሜሪካን ሀገር ለሚቀረጽበት ይከፈላል፣ record ለምታደርግበት ይከፍላል። ምንም አገኝበታለሁ ብዬ ሳይሆን እንዳልኩ ራሴን promote ማድረግ ስለፈለኩ ነበረ። ሰው ደወልኩላት እንደዚህ እንደዚህ ስላት የአስቴርን part ቆርጠሽ አውጪው አለችኝ። ሰው ስትል አይ ይሄንን ሰርቼዋለሁ አለች። ባይሆን next ለሚመጣው ነገር ሌላ የእሷን ነገር ከሰራሁኝ ተቆጪ ወይም የሆነ ነገር አድርጊ፣ ግን አሁን ሁለተኛ አልሰራም፣ ይሄ የተሰራ ስራ ነው መውጣት አለበት አልኳት። አይ ከ team ጋር ያጋጭሻል ምናምን አለች። በቃ በዚህ አለመግባባት ነው ገባት እንትን የተባለው። ከዛም በኋላ ሰዋም ሰማው ዘፈኑን ሙሉን ሰዋም ሰማው። ይሄ ነገር ከእሷ ጋር የሚያጋጨን ከሆነ በቃ ምናምን ብዬ ነበረ። አይ የሚያጋጭ ስራ ከሆነ ቢቀር እንትን ብለን ነበር፣ ግን ሲያየው cover ነው። ሁለተኛ በጣም አጭር part ነው የእሷ part ያለው እና ብዙ ዘፋኞች ስላለ እሱ ይሄ አያስከፋትም አስቴርን በእርግጠኝነት፣ ምክንያቱም አንቺ ታዳጊ ነሽ፣ አስቴርም በዚህ አትከፋም። ብንለቀው የሚገኘውን ነገር ያው ይህችን part ስለሆነ የእሷን part ላይ የሚገኘውን ነገር ወይም ደግሞ ሙሉ ለሙሉ የሚመጣውን ነገር ወደ እነሱ እናዞራለን። ግን በዚህ በእርግጠኝነት አትከፋም፣ ምን ነካሽ እንዴ አያስከፋትም ምናምን እንደውም አለኝ ሸዋ። አዎ ሸዋዬ፣ አይ ድንገት እንዳትቀየመኝ ነው፣ ግን ከአዲ ጋር አውርቼ ነበረ እንደዚህ እንደዚህ ቆርጠሽ አውጪ ነበር ያለችኝ ምናምን አልኩኝ። አይ እንዴት ይሄ edit ተደርጎ ቁርጡ ምናምን አሁን እቺ part ናት እና ይሄ በእርግጠኝነት አያስከፋቸውም፣ ብትሰማው አትከፋም፣ በዚህ አትከፋም፣ understand ታደርግሻለች ምናምን። Okay በቃ በዚህ ነው የወጣው እንጂ ዘፈንሽ አስቴርን ለመስረቅ ወይም እሷን disrespect ለማድረግ ወይም አዲ እንዳለችው አዲን disrespect ለማድረግ ምናምን አይደለም። አያለው አዲ ገብታ social media ላይ የተሳደበችው ምናምን ነው። አንድ ማናጀር ትልቅ ሰው ናት አዲ፣ አከብራታለሁ። አሁንም በጣም ይቅርታ ጠይቃታለሁ። ግን እንደዚህ እኔ በጣም ገና ከሷ በጣም ትንሽ ልጅ ነኝ። ነገ የት እንደምደርስ ብዙ ስራዎች እሰራለሁ ወደፊት ብዙ ነገር የራሴን ነገር ሰርቼ የሚመጣ ልጅ ነኝ። ነገ ደግሞ የኔ ማናጀር ልትሆን ትችላለች ነው you never know ህይወት የቱ ጋር እንደሚያገናኝ ሰው መሰዳደቡ አላስፈላጊ ነገሩ አስፈላጊ አልነበረም። ግን የተፈጠረ
የሰውን አስተያየት እንዴት አየሽው? ማለት ትላንትና በተለይ ብዙዎች በዚህ ጉዳይ ላይ ሀሳብ ሲለዋወጡ ነበረ። የሰውን አስተያየት እንዴት አየሽ? ምክንያቱም ብዙ የተባሉ የተጻፉ ነገሮችን እኔም እያየሁ ነበረ።
አዎ ሰው ምንድን ነው የሰው የደረሰው ነገር ገባ። እኔ አስቴርን በመጀመሪያ ደረጃ አስቴርን አትሆኝም ለሚባል እኔ አስቴርን ልሁን አላልኩም፣ ልሆንም አልችልም። አስቴር she's queen፣ የእሷ level ሌላ ነው። በቃ አስቴር አስቴር ናት። ይህንን መረዳት ያስፈልጋል መጀመሪያ። ሲቀጥል የተጻፈው ምንድን ነው፣ ሁለት አይነት ነገር ነው ያለው ገባ ሰው ጋር። ግማሹ ምን ችግር አለው፣ ቆንጆ ድምፅ አላት፣ ቆንጆ አድርጋ ዘፈነችው፣ ሌሎቹ ከሚያበላሹት እሷ ብትዘፍን ምናምን የሚልም አለ። በአስቴር side ደግሞ fan of አስቴር ምናምን ብለው ደግሞ አሉ group ኦች ናቸው። ያው I think የአስቴር team ኦች ናቸው፣ የአዲ team ኦች ናቸው። እነሱ ናቸው ይህን ነገር X እያደረጉ ፎቶ ምናምን አላስፈላጊ ንግግር ምናምን። ያው በእኔ በኩል የማውቃቸውን እንደውም please በቃ respect ያስፈልጋል አትናገሩ ነው የምለው።
እንደው ለስንብት ቴሪ እንዳጠፋ ሰው ይቅርታ የምትጠይቂበት ጉዳይ አለ ወይንስ እንደተበደለ ሰው ይሄ መሆን የለበትም ነው የምትዩ?
ይሄ ነው በቃ ሰው ላይ የተፈጠረው ነገር። እኔ ይኸውልህ ይቅርታ የሚያስጠይቅ ነገር አደረግኩኝ ብዬ አላስብም እውነት ለመናገር። ምክንያቱም ማንም ሰው ስለሚሰራውና ከማየው ነገር understand ይደረጋል ብዬ ስላሰብኩ ነው የሰራሁት። ግን አስቴር አወቀን ካስከፋትና የአስቴርን ክብር የሚነካ መስሎ ለተሰማው ሰው ሁሉ አሁንም ቢሆን of course በጣም ይቅርታ። እሷን የሚያስከፋትን ነገር እኔ በመቼም አላደርግም። እሷንም የሚደብራትን ነገር አላደርግም። ስለዚህ ለእኔ መሪ ናት፣ queen ናት። አሁንም እነሱ ስላሉኝ የምጠላበት አስቴርን የምጠላበት ወይም አስቴርን እንትን የምልበት ምንም ምክንያት የለም። ስለዚህ አስቴርን በጣም ወዳታለሁ፣ አከብራታለሁ። በጣም በጣም ረጅም ጊዜ እንድትኖር እመኛለሁ። አስቴርን ይቅርታ ጠይቂ ብባል ምንም ባላጠፋ ራሱ ይቅርታ ጠይቃታለሁ፣ እንኳን ጥፋት መስሎ ለተሰማት ነገር ማለት ነው።
ሌላው ለስንብት
ግን ሌላ ማንም ይቅርታ
ምናልባት አሁን በቀጣይ ቴሪ በሌላ cover ነው የምትመጣው ወይንስ በራሷ ስራ ነው የምትመጣው? አሁን ከዚህ ችግር በኋላ ወይም ደግሞ አሁን ከተፈጠረው ተነስተሽ ቀጣይ ያንቺ ስራ ምን ሊሆን ይችላል የሚል ግምትና እንቅስቃሴ አለሽ?
Cover የሆነች ይህ cover ከተሰራ በኋላ ሌላ cover ሰራለሁ ብዬ ሀሳቡም አልነበረኝም። ምክንያቱም የራሴን ስራ ጨርሻለሁ already። አንተነህ ወራሽ ነው ዜማውን የሰራው፣ ከእናንተዬ ጋር ዜማውን ምናምን ሰርተን ጨርሰናል እና በራሴ ዘፈን ነው እንጂ በ cover እንኳን ከዚህ በኋላ አልመጣም።
ቴሪ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት ብያለው።
በጣም አመሰግናለሁ። በጣም አመሰግናለሁ።